ሰላም ሰላም፣ ጤና ይስጥልኝ ውድ የአንቴክስ ቲዩብ ቤተሰቦች፣ እንደምን አላችሁልኝ? በዛሬ ቪዲዮ ደግሞ እንዴት ብለን ነው በ Photoshop background መለወጥ የምንችለው የሚለውን እናያለን። ቀጥታ ወደ ቪዲዮ። ቪዲዮ ከተመቻችሁ like፣ subscribe በማድረግ የዚህ ቤተሰብ አባል መሆን ይችላሉ። ስለዚህ ቀጥታ open የሚለውን Photoshop ኣችን ከፍትና open የሚለውን እንነካለን። ልክ open ስንል ይሄኛው አማራጭ ይመጣልናል። ከዛ background የምንለውጥበትን ፎቶ ካስቀመጥንበት ከ desktop ነው፣ ከ document ነው፣ ከ download ነው የሚለውን ከሱ ላይ እንፈልግና እናስገባለን። ስለዚህ ይሄን ይመስላል። እንዴት ብለን ነው የዚህን background መለወጥ የምንችለው የሚለው እናያለን። ቀጥታ select ላይ በመግባት select and mask የሚለውን click እናደርጋለን። ልክ እሱን ስነካ እንደዚህ ይመጣልናል። ከዛ በ quick mask tools፣ በ quick selection tools ቀስ ብለን እዚህ ጋር ፎቶውን ብቻ፣ የምንፈልገውን ብቻ እዚህ ላይ እናስገባለን ማለት ነው። ስለዚህ ቀስ ብለን click እናደርጋለን። በዚህ መልኩ የምንፈልገው ይሄንን ብቻ ስለሆነ background ኡን ስለማንፈልገው፣ ስለዚህ በዚህ መልኩ ማስገባት እንችላለን ማለት ነው። ከዛ transparency ላይ መተን እችኛውን check ማድረግ እንችላለን። ይኸው በዚህ background ኡን አጠፋን ማለት ነው። እዚህ ጋር radius የሚለውን ደግሞ check ማድረግ እንችላለን። Radius ኡን፣ የወጣውን radius ምናምን ያስገባልናል ማለት ነው። እዚህ ጋር smooth የሚለውን እችኛውን smooth ማስተካከል እንችላለን። Feather መጨመር እንችላለን። Contrast ትንሽ፣ ከዛ okay እንለዋለን። Okay ስንለው በዚህ መልኩ background ኡን አጥፍቶ ያመጣልናል ማለት ነው። ስለዚህ በመቀጠል እኛ ደግሞ የምንፈልገው background ኡን መለወጥ ስለነበረ እንዴት ነው background የምናስገባው የሚለው እናያለን። ስለዚህ ቀጥታ ፋይል ላይ ገባና open የሚለውን እመርጣለሁ። ስለዚህ እችኛዋን ሁሌ image size ላይ ገብተን image size ኡ 300 ሁሌ መሆኑን check ማድረግ አለብን። ምክንያቱም pixel ኡ resolution ኑ አሪፍ እንዲሆንልን ሁሌ resolution ላይ image size ላይ ገብተን ሁሌ 300 መስጠትን ሁሌ መርሳት የለብንም ማለት ነው። ከዛ control minus ን ስነካ ይቀንስልኛል ማለት ነው። ስለዚህ ይሄንንም እንደዚሁ image ላይ ገብተን image size 300 በመቀጠል የመረጥነውን ይሄኛውን ቀጥታ background ላይ እናስገባዋለን ማለት ነው። ስለዚህ እችኛው brightness ትንሽ፣ level ያደረግነውን እንዲያስገባልን control ን ተጭነን background ነካና control E ስንነካ merge ያደርግልናል ማለት ነው። ስለዚህ እቺ በ rectangular marquee እናደርግና ቀጥታ ወደዚህኛው እንወስደዋለን። ከዛችን control T እንነካና ከዛ right ምልክቷን ነካና ስለዚህ ከስር ስለሆነ መሆን ያለበት layer ኡን ወደ ታች እናወርደዋለን። ይኸው በዚህ መልኩ background ኣችንን change ማድረግ እንችላለን ማለት ነው። እዚህ ላይ normal የምትለውን እቺ አንድ እዚህ ላይ እናደርግና እቺን እናጠፋታለን። ከዛ opacity ውን ደግሞ መቀነስ ከፈለግን ቀስ ብለን opacity መቀነስ እንችላለን። በመቀጠል ደግሞ እንዴት ብለን ነው በዚህ መልኩ background ኣችንን መለወጥ እንችላለን ማለት ነው። በ brush tools ቀጥታ layer one ላይ አድርጌ ስለዚህ እንደዚህ እያደረግን background ኣችንን change ማድረግ እንችላለን ማለት ነው። ስለዚህ ትንሽ opacity ው እንዲወጣ layer one ን እዚህ የተመረጡ subtract እዚህ ላይ divided እነዚህ ላይ እየገባን በእነዚህ መልኩ ለፎቶ የሚስማማውን አይነት background ስለዚህ በዚህ መልኩ background ኣችንን መለወጥ እንችላለን ማለት ነው።
ስለዚህ በዚህ መልኩ background ኣችንን መለወጥ እንችላለን ማለት ነው። ሁሌ ለመለወጥ ምን ላይ መግባት አለብን? Select ላይ ገብተን ከዛ select and mask የሚለውን ስንነካ ይለውጥልናል ማለት ነው። እሺ ደግሞ በዚሁ እችኛዋን ልብስ እንለውጣት። ከዚህ ፋይል ላይ እንገባና open፣ ስለዚህ በዚህ መልኩ አሪፍ background መለወጥ እንችላለን ማለት ነው። ከዛ ከ desktop ላይ እችን background እናስገባ። አሁን እኔ የፈለኩት ምንድን ነው? እችን image ትንሽ brightness እንስጠው። እሺ፣ በመቀጠል level ትንሽ አሁን የፈለኩት ምንድን ነው? ልብሱን ለመለወጥ ስለሆነ በቀጣይ ደግሞ በሌላ እንዴት ብለን እንለውጣለን የሚለውን በቀን ሌላ እናሳያችኋለን። ለዛሬ ግን በ quick selection መምረጥ ኢሜጁ ላይ እናደርገውና size ኡን ትንሽ እንሰጠዋለን size። ከዛ ልብስ ያለበትን ብቻ plus plus የምትለዋን እነካና ልክ የማንፈልገውን option ደግሞ minus ን በመንካት የፈለግነው ልብሱን ብቻ መቀየር ስለሆነ ቀጥታ የምናስገባው የልብሱን ብቻ ነው ማለት ነው። አሁን አስገብተን ጨረስን። ስለዚህ ይችኛዋን right click እንለውና layer via copy የምትለውን እንመርጣለን። ስለዚህ ያስገባነውን background ከዚችኛዋ ላይ ይችኛዋን እንወስዳለን ማለት ነው። Brightness ትንሽ ሁሌ መርሳት የሌለብን ይሄኛውን image ገብተን image size Image size ላይ 300 መሆን አለበት። ከዛችኛዋን አንድ ላይ merge እንዲያደርግልን control ተጭነን control E እንነካለን ማለት ነው። ስለዚህ እቺ በ rectangular marquee በ move tools move እናደርግና ወደዚህኛው ወደ ነበረበት እንወስደዋለን። አሁን ልክ እዚህ ላይ ሲገባ control T እንነካና ከዛችን rotate እናደርጋታለን። ስለዚህ ሙሉ ልብሱን ስለሆነ ማልበስ ያለብን ሙሉ። ከዛ right ምልክቷን ነካና የፈለግነው ይህንን ስለሆነ ቀጥታ right click አድርገን create clipping mask node ስንለው ቀጥታ ልብሱን ያለብስልናል ማለት ነው። ስለዚህ ልክ እንዲህ ካደረግን በኋላ እዚችኛው option ላይ እንመጣና የምንፈልገውን አማራጭ ከዚህ ላይ ልክ እንደምታዩት ልብሱን መለወጥ እንችላለን ማለት ነው። ስለዚህ የነበረውን ቅድሙን ወደ ምን ለወጥ ነው ወደ ሌላ በዚህ መልኩ ልብሱን change ማድረግ እንችላለን ማለት ነው። በመቀጠል እችኛዋን ደግሞ የተቀመጠችበትን ደግሞ ለውጥ ቀጥታ የመጀመሪያ የነበረበት ፎቶ ላይ እናደርግና በ quick mask ለብቻ እሱን ብቻ እናሰምረዋለን። Okay፣ ከዛችን right click እናደርግና እንደሆኑ via copy እንለዋለን። ከዛ እችኛዋን ደግሞ የተቀመጠችበትን ወንበር እንዲመስል color ኡ brush tools ላይ በማድረግ swatch ላይ እንገባና እቺን ወደ ቡኒ እናደርገዋለን። እዚህ ላይ እንገባና size ኡን መቀነስ እንችላለን። ቡኒ ስለሆነ የፈለግነው እኛ እቺን ወደ ቡኒ ስለዚህ እቺን በ rectangular marquee move tools ን ተጭነን ከዛ control T ን እንነካና እናሳድገዋለን። ከዛ right ምልክቷን ነክተን የፈለግነው ከእንትኑ ስር እንዲሆንልን ስለሆነ control T፣ ከዛ ቀጥታችን ቅድምን ኮፒ ያደረግናል ለአስር እንመጣና right click አድርገን create clipping mask እንለዋለን። ስንለው ቀጥታ ስር ይሆንልናል ማለት ነው። ከዛ እዚች normal የሚለው ላይ እንገባና ከነዚህ አማራጮች አንዱ Difference። ስለዚህ የትኛው እናድርገው ማለት ነው። ይኸው ከታች እንደምታዩት ልክ እነዚህ ስትነኩ የታችኛውን ራሱ ይለውጥልናል ማለት ነው። ይኸው በዚህ መልኩ background ኣችንን እና ልብስን መለወጥ እንችላለን ማለት ነው። File open። ስለዚህ በዚህ መልኩ አሪፍ background ስለዚህ ይሄኛውን image ወደ ዚህኛው በአማረ መልኩ ወደዚህኛው ለውጠናል ማለት ነው። እናንተም እንዲህ ያደረጋችሁ background እና እንዴት ብለን ነው ሌሎችንም ማስተካከል የምንችለውን የሚለውን ደግሞ በቀጣይ ትማሩበታላችሁ የሚለውን አሪፍ ቪዲዮ እንሰራላችኋለን። ከተመቻችሁ like፣ subscribe በማድረግ የዚህ ቤተሰብ አባል መሆን ይችላሉ። እናንተ የምትፈልጉ ጥያቄዎች comment ላይ text አድርጉልኝ። ስለተከታተላችሁ አመሰግናለሁ።